በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ተከታታዮች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዚህ መሰናዶ ነሐሴ 27 የኢንሲ መካነ ገነት መድኃኔዓለም ካቴድራል የሰንበት ትምህርት ቤት ወጣቶች ያቀረቡትን ዝማሬ መጽሐፍ ቅዱሳዊ መረጃውን ጭምር በማጠናቀር ይዤላችሁ ቀርቤያለሁ። የመዝሙሩ ሀሳብ የተወሰደበትን የእግዚአብሔር ቃል ላንብላችሁ። ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህም ብሎ አዘዘው፦ ከከነዓናውያን ሴቶች ልጆች ሚስትን አታግባ። ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለት ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። ስደተኛ ሆነህ የተቀመጥክባትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምን በረከት ለአንተ ይስጥህ፣ ለዘርህም እንዲሁ እንዳንተ። ይስሐቅም ያዕቆብን ሰደደው። እርሱም የያዕቆብና የኤሳው እናት የርብቃ ወንድም የሚሆን የሶርያዊ ባቱኤል ልጅ ላባ ወዳለበት ወደ ሁለት ወንዞች መካከል ሄደ። ቁጥር 1 እስከ 6፣ ቁጥር 10 እስከ ፍጻሜ ደግሞ እንዲህ ይላል። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራ ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ላንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ካንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅሁም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስዕለት ተሳለ። እግዚአብሔር ከእኔ ጋር ቢሆን፣ በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ። ዘፍጥረት 28 ቁጥር 1 እስከ 6 እና ቁጥር 10 እስከ ፍጻሜ የነበረው የእግዚአብሔር ቃል። ከምንባቡ እንደሰማነው ታሪኩ የያዕቆብን ለወላጅ አባቱ ታዛዥነቱንና ለያዕቆብ እግዚአብሔር ያደረገለትን ታምር ይነግረናል። ለወላጆቻችን ታዛዦች፣ ለእግዚአብሔር ደግሞ እውነተኛ ወዳጆች፣ እውነተኛ አምላኪዎች እንሁን። ጋብቻ ክቡር ነው። ጋብቻ ሕይወት ነው። በሃይማኖት ከማይመስል ወይም ከማትመስል ጋር መጋባትም ጉዳት እንጂ ጥቅም አይኖረውም። እናም እግዚአብሔር ማስተዋልን ይስጠን። Subscribe እና share በማድረግ ይማሩ፣ ያስተምሩ። በጣቶ ይጥቀሙ እንጂ በጣቶ አይጉዱ። ወስብሐት ለእግዚአብሔር አሜን።
በታች ድንጋይ